السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሀዲ ሀይቅ ዩቲዩብ ተከታታዮች እንደምን አላችሁ? እኔ ደህና ነኝ الحمد لله። እናንተ እንዴት ናችሁ? ከኔ ጋር ሰላም ነው الحمد لله። ዛሬ በአዲስ ነገር ነው የመጣሁት። ኧረ ጉድ ነው። ሳዳ ያወል ባለቤት እህቱ መታ መንቀርቅሯን አወጣቻት ማለት ነው። እና ኧረ እንዴ እንዴ በቃ ደስ የሚል ነው። ነገር ግን አስተማሪ ነው። ወላሂ በጣም ነው የሚያስተምረው። እንደዚህ ያለ ነገር ብትሰሩ አስተማሪ ነው። የእኛ ልጆች ግን ያው መሳደብ ሱሳቸው ነው፣ ይሳደባሉ ሳይገባቸው ማለት ነው። ግን አስተማሪ ነገር ነው። እንደዚህ አለ አይደለ የባለ እህቶች የወንድማቸውን ሚስት ዝቅ አድርገው የማየት ሱስ አለባቸው። አብዛኞቻችሁ ደርሶባቸው ሊሆን ይችላል ሀቂቀትን ማለት ነው። እና ደግሞ ማሻአላ አንዳንድ ቦታ ስትሄዱ ማሻአላ ጥሩ አይቶችም አሉ። ከምሬ ነው ብላችሁ እንደ እህት የሚሆኑላችሁ ስትሄዱ በቃ ምን ላድርግልሽ፣ ምን ሊሆንልሽ የሚሏችሁ በቃ አለ አይደለ የባለ እህት ሳይሆን የራሳቸው እህት የሚመስሏችሁም አሉ። እና ያው የሰው ተፈጥሮ ይለያያል እና ይሄ አስተማሪ ነው ማለት ነው። እንግዲህ ሳዲን ከፍ ዝቅ እያደረገቻት ነበር ማለት ነው። የሚገርመው ነገር ከፍ ዝቅ እያደረገቻት ነበር። እና ሳዲ ደግሞ እኔ የወንድምሽ ሚስት ነኝ፣ አክብረሽ ስትኖሪ ትኖሪያለሽ፣ ካልሆነ በዛ አይነት አብረን አንኖርም እያለቻት ነበር ማለት ነው። እና አስተማሪ እንትን ነው ትረካ ወይንም ድራማ መልክ ነው ማለት ነው። ለእኛ አስተማሪ ነው። ግን ልጅቷ የቀልዷ መሆን ያስታውቅባታል። ልትስቅ እኮ ሳቋ ሊያመልጣት እያለ እኮ ነው። ሳዲ ደግሞ ካሜራው እንዴት ብለሽ እንደምታይ እውነት የምር እኮ አለመሆኑ በጣም ነው የሚያስታውቅባቸው ማለት ነው። ምክንያቱም ልጅቱ ራሱ ልትስቅ እያለች እኮ ነው ሳቋ ሊያመልጣት እያለ ማለት ነው። እና ግን አስተማሪ ነው አለ አይደለ እንደዚህ ዝቅ አድርጎ ማየት ጥሩ እንዳላደለ አንዳንድ የባለ እህቶች ከፍ ዝቅ ሊያደርጓቸው የሚሞክሩ ይሄን አታደርግልኝም እንደዚህ በወንድሜ ቤት ምናምን ብለው የሚያስቡ እህቶች አሉ ማለት ነው። በዛው ልክ ደግሞ የወንድሙ ሚስት አለች። በዛው ልክ ቤተሰቦቹ የእሷ ቤተሰቦች ሲመጡ ከፍ ዝቅ የምትል፣ የእሱ ቤተሰቦች ሲመጡ አመመኝ ምናለኝ ቆረጠኝ ፈለጠኝ እያለች የምተኛም አጠፋም። እና ሁላችንም ጸባያችንን አስተካክለን መኖርን የሚያክል ነገር የለም ማለት ነው። እንደኔ ማለት ነው። እኔ እንደዛ ነው የምለው። ምክንያቱም አሁን ሳዲን ሳያት በቃ ተመችታኛል። እችኛቱ ቀበጧ ደግሞ እንዳያቸዋት እንግዲህ ቤቱን ከዛ ከዚህ እዛ አይመቸኝም እዛ እንደዚህ እግሯን ጠረጴዛ ላይ መስቀል ምናምን ኧረ ስንቱን አደረገችው ማለት ነው። እና ትዕግስት የሌለው ሰው ራሱ እውነት ቢሆን ራሱ በጥፊ ነው የሚላት ማለት ነው እንዴ። እና አንዳንድ ጊዜ አታጋጥመን ነው። ብዙ ታሪክ ትሰማላችሁ እንደዚህ በባለእህትና በወንድም ሚስት መካከል ያለ ጠብ፣ ጭቅጭቅ፣ ቤተሰብ የደረሰ ለራሱ ይኖራል እና እንደዚህ ያለ ነገር ያጋጥማል በህይወታችሁ ማለት ነው። እና አላህ መልካሞችን ያጋጥመን ነው። መልካሞችን ያጋጥመን ከአማትም ከምራትም ካየትም አላህ መልካሙን ይወፍቀን ነው የሚባለው ማለት ነው። ከባላችሁ በላይ ወይንም ከሚስታችሁ በላይ ከዛ ከውጭ ያሉት family ዎች ትንሽ ለራሱ ቤት የሚያፈርሱ አሉ ማለት ነው። አንዳንድ ጊዜ እህቱን በጣም ይወዳትና አሁን ለምሳሌ አወል ለእህቱ በጣም ትልቅ ቦታ ይኖረዋል። እሱ ነው ያለችው እና እሷ ናትና ያለችው በቃ የሆነ ነገር ሳዕድ አደረገች ብትለው ሊሰማው ይችላል ማለት ነው። እንደዚህ ያለ ነገር እና ብዙ ብዙ እንደዚህ ትዳር ማፍረስ የደረሱ ሰዎችን ይኖራሉ ማለት በዚህ አይነት። እና መከባበር የሚባለው ነገር ትልቅ ነገር ነው። በቃ የእናንተን ቤተሰብ ሲያከብሩላችሁ ባላችሁ እናንተ ደግሞ የሱን ቤተሰብ አክብራችሁ ተከባብራችሁ ስትኖሩ ምንኛ ደስ የሚል ህይወት እንደሆነ አልነግራችሁም ማለት ነው። እና በጣም አስተማሪ ነው። በዚሁ ቀጥሉ። Part two እንጠብቃለን ማለት ነው። እንግዲህ ቀጣይ ክፍል እንጠብቃለን እነ ሳዲ ማለት ነው። እንደዚህ በቃ የሚያስተምር ነገር ይዛችሁ ስትመጡ ደስ ይላል። Comment ላይ እያየሁ ነበር እና የሆነ የባለቤት አለች እኮ ጣውንት ናት አለች። አንዳንዶቹ ወላሂ የደረሰባቸው እኮ ማለት የደረሰባቸው ስላሉ በቃ እንደዚህ ያለ ነገር ሲያዩ በቃ ደማቸው ነው የሚፈላባቸው ማለት ነው። እና ያው አስተማሪ ነው፣ ለእኔ አስተምሮኛል ማለት ነው። ምርት ነው። ይሄ ያለ አይደለም መናነቅ የሚባለው ነገር መቅረት አለበት። እንደ family የወንድም እህት ለራሱ ታላቅ እኳ ብትሆን እህቱ የወንድሟን ሚስት ማክበር የቤት ኃላፊ እስከሆነ ድረስ ማክበር ግድ ይላታል። መከባበር መከባበር፣ እሷም ለእሷ ማክበር፣ እሷም ለእሷ በቃ መሆን አለበት እንጂ ገና ገና ከፍስቅ እንደዚህ እንደፈለኩ አዛለሁ፣ ይሄን አድርጊልኝ፣ እንደዚህ ሆኒ እግሬን ጠቢኝ ማለት እኮ ነው የቀረት። እና እንደዚህ ያለ ነገር ያው አይገባው ማለት ነው። ምክንያቱም ሁለቱ የሰሩትን ቤት ማፍረስ እንደማለት ነው ማለት ነው፣ ጣልቃ መግባት ማለት እና አስተማሪ ነው። ቀጣይ ክፍል እንጠብቃለን። ግን ኮስተር በሉ ማለት ነው እንዴ! ልጅቷ እኮ እየሳቀች ነበር እና በሳቅ እንዳጨረሽው ማለት ነው። ግን ትችላላችሁ። ግን ኮስተር ኮስተር ማለት ደግሞ ማለት ነው። ሳዲ ደግሞ ለማስመሰል ኮስተር በይሺ ነውድ እና ብቻ ችላችሁበታል። ቀጥሉ፣ በዙ ቀጥሉ። የሚያስተምር ነገር ለእኛ ጠቃሚ ነው እላለሁ። ትምህርት አለው ማለት ነው። አብሮ ተባብሮ መኖር መተጋገዝ ነው የሚያስፈልገው ማለት ነው። እና ማንኛውም ሰው ከተተጋገዘ የማይለወጥበት ምክንያት አይኖርም ማለት ነው። እና ውድና የተከበሯችሁ የቻናሌ ቤተሰቦች like፣ share፣ subscribe እያደረጋችሁ አበረታቱ። በያላችሁበት ያላ ሰላምታና እዝነት አይለያችሁ። ሰላም ለሀገራችን፣ ሰላም ለሕዝባችን ይሁን። السلام عليكم ورحمة الله وبركاته።